መቼስ ይህ ቪዲዮ click ስታደርጉ ስለ ጓደኛ ወይ ማወቅ ፈልጋችሁ ነው ወይ እኔ ናፍቂያችሁ መታችሁ ነው or ብቻ something። ነገር ግን ከዚህ ከቪዲዮ ርዕስ ጋር relate የምታደርጉ ሰዎች ካላችሁና በእውነትም ለማወቅ ከፈለጋችሁ እስከ መጨረሻ ድረስ እንድትከታተሉ ጋብዛለሁ። So የዛሬው ርዕስ actually ከመሬት ተነስቼ አይደለም ላውራበት ብዬ የመጣሁት። Especially የዛሬ አመት ቲክቶክ ላይ ስለ ጓደኛ የሆነ ሚስጥርን ነገር አውርቼ ነበር። ሚስጥር እንኳን ሳይሆን like እውነታ ነገሮች እና እኔ personally ከጓደኞች ጋር የነበረኝ experience ን በተመለከተ አውርቼ ከዛ ጊዜ ጀምሮ ሰዎች በጣም ይጠይቁኛል፣ ሊዲያ እስቲ በደምብ ንገሪን፣ especially ስለ toxic የመሳሰሉ ነገሮች ብቻ now። ከዚህ በፊት የነበራችሁ ሰዎች ካላችሁና ወይም ደግሞ YouTube ቻናሌ ላይ በጣም ቆየት ብላችሁ subscribe ያደረጋችሁ ከሆናችሁና በጣም የምትከታተሉኝ ከሆነ you know for fact አብዛኛውን የማደርጋቸው ነገሮች ብቻዬ ነው። In fact even እንኳን ስኖርም ለብቻዬ ነው። ብዙ ነገሮችን ብቻ ሳደርግ ለብቻዬ ነው። ስለዚህ እስቲ ዛሬ ስለ ጓደኛ እናውራ እና እኔ personally ምን አይነት experience እንደነበረኝ especially ኮሌጅ ውስጥ እና አሁን ላይ ስለ ጓደኛ ያለኝን አመለካከት እንዲሁም እናንተ ምን አይነት ጓደኛ ብትይዙ በጣም አድርጌ እመክራችኋለሁ የምላቸውን ነገሮች ብቻ ልንገራችሁ። Now በመጀመሪያ ስለ እኔ status፣ አሁን currently ምንም የልብ ጓደኛ ምለው የለኝም። ከመሬት ተነስቼ ደውዬ ናውጣ ነይ ውጪ እንውጣ like let's have fun የምለው አይነት ጓደኛ የለኝም። It's because ህይወቴ ላይ ብዙ ነገር happen ስላደረገ፣ okay, and sometimes like ቁጭ ብዬ ሳስበው ለምንድን ነው ግን እኔ እነዛን ነገሮች experience ያደረግኩት ብዬ ሳስብ I think it's because maybe እናንተን ለመምከር፣ እናንተን ለመጥቀም፣ I don't know እግዚአብሔር ለምን በዛ ነገሮች ውስጥ እንዳልፍ እንዳደረገ ግን anyways, here it is. So oh my God, I wish እነዛ ጓደኞቼ ይህን ቪዲዮ ባያዩ ደስ ይለኛል። ምክንያቱም probably they will get the wrong idea። ብቻ ግን እንደተፈጠረ ላስረዳችሁ። So የመጀመሪያ ጊዜ ግቢ እያለሁ freshman ላይ freshman ስትሆኑ ጓደኞች ያስፈልጓችኋል። So የመጀመሪያ ጓደኞቼን ያዝኩኝ እና we were like group of friends፣ ሴቶች ነን እና አላቃቸውም አያውቁኝም። So we were just getting to know each other and then እዛ group ውስጥ somehow ከኔ ጋር የሚቀራረብ personality የሌላቸው ሰዎች ነበሩ። ግን for the sake of it ሲባል ነው to fit in ምናምን ነገር ከእነሱ ጋር hang out አደርግ ነበረ። ነገር ግን እንደ አጋጣሚ ሆኖ የዛ ግቢ ስንገባ freshman ጊዜ በስድስተኛው ወር ላይ ያው Christmas ምናምን የሚባል ነገር አለ ነው የምታውቁ ካለ፣ በዛ ጊዜ ላይ ብዙዎቻችን ተለያየን በትምህርት ምክንያት። ነገር ግን ከዛ group ውስጥ የቀረች አንድ ጓደኛዬ ነበረች። እቺ ጓደኛዬ በነገራችን ላይ በጣም ነው የምወዳት still now። ነገር ግን again እንደተፈጠረ ልንገራችሁ። So እኔ personally ህይወቴ ላይ ከ family ጋር የሆነ ነገር ተፈጠረና she was the only person ያገዘችኝ። So ከእሷ ጋር እኔ ነው we became friends to the point even ከወላጆቿ ጋር እንኳን even እኔ ተጨማሪ ልጃቸው እስከመሆን ድረስ በጣም ተቀራርበን ነበረ። ነገር ግን ምን ተፈጠረ መሰላችሁ? ግቢ እያለ እንደ አጋጣሚ እሷ የሆነ ልጅን ትወድና ከዛ ልጅ ጋር አንድ ላይ ትሆናለች፣ like ጓደኛሞች ይሆናሉ። የዛን ጊዜ ላይ እኔ ሶስተኛ wheel, like third wheel አለ አይደለ፣ like ተጨማሪ ሰው ተሰማኝና ስለዚህ በዚህ የተነሳ ትንሽ መራራቅ ነገር መጣ። And then እሱም ብቻ አይደለም፣ ሚዲያ ላይ መናገር የማልፈልገው አንዳንድ ነገሮች ተፈጠሩና ከእሷ ጋር ተለያየን። Still now ምንም አይነት hard feeling የለንም በነገራችን ላይ። ከዛ በኋላ ሌላ ጓደኛ ተዋወቅኩኝ። እሷ ደግሞ በጣም again እንደነገርኳችሁ እኔ ጓደኛ ስመርጥ በጣም ከኔ ጋር ባህሪው የሚቀራረብ አይነት ሰው ነው እና ትንሽ ከእሷ ጋር የሆነ ባህሪ ይቀራረብ ነበረ። ነገር ግን again አሁንም ሚዲያ ላይ መናገር የማልፈልገው ብቻ የሆነ ነገር ተፈጥሮ ነበር። So like she had a backup story። እኔም ደግሞ kind of በጣም needy ነበርኩኝ የዛን ጊዜ፣ ምክንያቱም ማንም ካጠገቤ የለም። ልብ በሉ like ግቢ ውስጥ ነው ያለሁትኝ፣ በጣም ብዙ ችግሮች አሉብኝ የዛን ጊዜ፣ so ሰው ያስፈልገኝ ነበር ምናምን ነገር። ነገር ግን ምን ተፈጠረ መሰላችሁ? Time to time almost ከእሷ ጋር for about 2 ዓመት ከምናምን 3 ዓመት አንድ ላይ ሆነን ነበር እና ነገር ግን ምን ተፈጠረ መሰላችሁ? Somehow I felt like እኔ ብቻ ነኝ እሷን የምፈልጋት፣ like እሷ እኔን አትፈልገኝም አይነት ነገር ገብቷችኋል። I don't know ስንቶቻችሁ ይሄን ነገር experience አድርጉት። ነገር ግን I was feeling alone እና እኔ ብቻ ነኝ ስልክ ምደውልላት፣ እኔ ብቻ ነኝ let's hang out ምናምን ነገር ምላት እና if I didn't call her, if I didn't do anything, like አትደውልልኝም or ደግሞ እስከ እነ መፈጠሬም አንዳንድ ጊዜ ጭራሽ ትረሳኛለች አይነት ነገር እና okay, maybe like space ልስጣት እስቲ፣ maybe ካስታወሰችኝ really friendship ኣችን የሆነ meaning ካለው ነገር ብዬ I gave time። ነገር ግን እንደዛ አልሆነም። So በዛ የተነሳ ቀስ ቀስ እያለን ከእሷ ጋርም ተራራቅን። እኔ personally በነገራችን ላይ ባህሪ ማለት ነው whatever you invest in me, you get it። በቃ ልክ እንደዛ ነው። Like ጊዜ የምትሰጡኝ ከሆነ ጊዜ እሰጣችኋለሁ። Attention የምትሰጡኝ ከሆነ attention እሰጣችኋለሁ። ብቻ whatever it is that you put in my life, I give it back። ገብቷችኋል የፈለጉት። ከዛ በተረፈ ግን additional ነገር አልፈልግም። Simple as that። ያን ያህልም seek out አላደርግም። በቃ እስከሚገባው መጠን ብቻ አደርጋለሁ። That's it። ከዛ በኋላ now እሷን ከተውኩ በኋላ ማለት ነው እንደ አጋጣሚ የሆነው department ቀየርኩኝ የዛን ጊዜ ግቢ ውስጥ እያለሁ እና የዚህን ጊዜ for the first time አምስት ጓደኞችን ተዋወቅኩኝ። So we were like friends, like the actual friends።
የዚህን ጊዜ ደግሞ ምን ተፈጠረ መሰላችሁ? The whole group ስንት መሰላችሁ? Like ሶስት ወንዶች አሉ፣ ሁለት ሴቶች አለን። So like አምስት አምስት gang ነበርን እና ከነዚህ gang ውስጥ ማለት ነው ሁሉም እንዴ ነው የተሻለ እንትን ላይ ናቸው ምናምን ነገር ማለት አልችልም፣ ምክንያቱም የነሱን real side of story ስለማላውቀው ማለት ነው። ነገር ግን to my side of story የዛን ጊዜ እኔ ገንዘብ አልነበረኝም፣ በጣም ብዙ mentally ምናምን ብቻ ቀውስ ውስጥ ነበርኩኝ እና I really needed friends። ነገር ግን ይሄ ጀማ ምን አይነት ጀማ መሰላችሁ? Like just ለመጫወት ብቻ የሚገናኝ፣ ፊልም ለማየት ብቻ የሚገናኝ፣ ለመዝናናት ብቻ የሚገናኝ አይነት ጀማ ነው። Like nobody, I don't know፣ ብቻ ለእኔ personally በችግር ጊዜ የሚደርሱልኝ አይነት ሰዎች አይደሉም። ለመዝናናት ለመጫወት ከሆነ yes, everybody's there for you። ምግብ ለመብላትም ከሆነ ልክ እንደዛ። እና now እዚህ ጋር ነው real story happen የሚያደርገው። So እኔ እንደነገርኳችሁ የዛን ጊዜ ምንም አይነት ገንዘብ የለኝም፣ በጣም broke ነበርኩኝ የመሳሰሉ ነገሮች። እና እነሱ እዚህ ቦታ እንሄድ ሲባል እኔ የለኝም ወይም ደግሞ እንዴ ነው እኔ ደሃ ነኝ ብዬ መታየት አልፈልግም። So I used to pretend like everything is well with me. I used to pretend I have money. I used to pretend, oh, everything is fine ከኔ family ጋር፣ mentally I'm good ለማለት የፈለጉት ገብታችኋል። እና like just to fit in ብቻ የማደርጋቸው ብዙ fake ነገሮች ነበሩ። And I don't know, maybe notice ያድርጉት አያድርጉት አላውቅም። And ከምንም ነገር በላይ ደግሞ ከነዛ ጋር group of friend ኦች በተቻለ መጠን አንዳንዱን reach out ለማድረግ ሞክርና like እንዴት ነው ለማወያየት ወይም ደግሞ just እኔ ለመናገር እና ልቤ ላይ ያለውን ከባድ ነገር just እንዴት ነው ለማውጣት ስል reach out አደርጋቸው ነበረ፣ like እገናኛቸው ነበር። እና I used to, yes, time to time ሰሙኛል። ነገር ግን የሆነ እንዴት ነው I don't know, like አንዳንድ ጊዜም ሳስበው ከዚህ አይነት trauma ገና heal ስላላደረኩኝ ለማውራት በጣም ይቸግረኛል እና I hope you get the point ብቻ። እና ያን ያህልም አይሰሙኝም እና like even አንዳንድ ጊዜ የራሱ suicidal የሆነ ሀሳቦች ራሴን ለማጥፋት ምናምን ነገር እንደማስብ ሁላ ነግራቸው ነበር። እና የሚሰጡኝ advice was በጣም was ቀልድ፣ was joke ብቻ ላቸው የፈለጉት ገብቷቸዋል። እና I'm sure ብዙ የሚያደርጉት ነገር አለ። They were busy፣ አላቅም ደግሞ maybe ያልነገሩኝ ብዙ ችግር ሊኖርባቸው ይችላል። Let alone የኔን ችግር ሊሰሙ ማለት ነው። ስለዚህ ያን ያህል እኔ ህይወት ላይ invested አይደሉም። ስለዚህ በዚህ የተነሳ ራሴን ማራቅ ጀመርኩኝ። ነገር ግን አንድ ቀን ምን ተፈጠረ መሰላችሁ? የሆነ time ላይ I think እንጦጦ ተራራው ምናምን ነገር የዛን ጊዜ የተከፈተ ጊዜ everybody was like ተገናኝቶ እንሂድ ምናምን ነገር ተባባለ እና እኔ አልችልም። ምክንያቱም የዛን ጊዜ ደግሞ አይደለም እዛ ሄጄ ምግብ ለመብላት ለመዝናናት ይቅርና ትራንስፖርት እንኳን እጄ ላይ አልነበረም። ስለዚህ I was like, no, አልችልም፣ ግን you know what, ቆይ እስቲ አስብበታለሁ አልኩኝ። ቀድሞ ነበር ፕላን የተደረገው። ከዛ በኋላ እነዚህ ሰዎች እንግዲህ ሄዱ ምናምን ነገር እና የዛን ጊዜ እንዳጋጣሚ ሆኖ የሆነ ሰው አራት ኪሎ ድረስ አደረሰኝ እና ትዝ አሉኝ። ስለዚህ ደወልኩላቸውና "Hey guys, የት ናችሁ? Like እንዴት ነው እንገናኝ ምናምን ነገር አልኳቸው እና they said like, "No, እንጦጦ ነን፣ ነይ እዚህ" አሉኝ። እና I'm like, "No, አይ ካንት፣ መምጣት አልችልም፣ ነገር ግን ለምን ታች አትወርዱም እና ምሳ maybe አንድ ላይ እንበላለን" አልኳቸው እና like "እሺ ችግር የለውም፣ በቃ ትንሽ ጠብቂን፣ እያየነው ቦታውን እንመጣለን" አሉ። Mind you, እኔ ታች አራት ኪሎ እየጠበቅኳቸው ነው፣ እነሱ እንጦጦ ናቸው። ስለዚህ I'm like እሺ ብዬ የዛን ጊዜ ካፌ መግባት አልችልም። ምክንያቱም እንደነገርኳቸው ያለኝ ገንዘብ ከእነሱ ጋር ለመዝናናት ስለሆነ ላወጣው ያሰብኩት እንዴት ነው እኔ ገብቼ ካፌ ሻይ ምናምን ብጠጣ ብሩ ያንሰኛል። Like የዛን ጊዜ በጣም ደሃ ሰው ነበርኩ። Okay, I'm sorry, በጣም boring እንዳይሆንባቸው story። በኋላ እሺ ብዬ መጠበቅ ጀመርኩኝ እና አታምኑኝም ይሄን ነገር ስላችሁ 2 ሰዓት ሙሉ ጠበቅኳቸው። ከዛ በኋላ ግራ ገባኝና ቆይ እስኪ ልደውልላቸው ብዬ መልሼ ስደውልላቸው they were like, "Hey guys, አትመጡም እንዴ? እየጠበቅኳችሁ ነው" ምናምን ነገር አልኳቸው እና they were saying like, "No, እኛ እኮ ምሳ እየበላን ነው፣ ምሳ ከበላን በኋላ ትንሽ ቆይተን እንመጣለን" አሉኝ። I'm like, "What? ምሳ እኮ አንድ ላይ እዚህ እንበላለን ተባብለን ነበረ፣ ለምን አትመጡም ምናምን ነገር አልኳቸው። They were like, "No, I know, እዚህ ደስ ይላል፣ መምጣት ከፈለግሽ ነይ፣ ግን እኛ እንቆያለን ነገር አሉኝ። I'm like, "Guys, ምን ማለት ነው?" የዛን ጊዜ አልገባችሁም። የተሰማኝ ስሜት was like ልቤ ትርክክ ነው ያለው። ምክንያቱም እንደነገርኳችሁ ካፌ ገብቼ አይደለም እየጠበቅኳቸው የነበረው፣ ነገር ግን ደረጃ ላይ ነው። የአራት ኪሎ ምን የሚባል ነው ብቻ የሆነ ካፌ ነገር አለች ብቻ እንደዚህ ከአራት ኪሎ ግቢ ፊት ለፊት እንደዚህ ደረጃ ነገር አለ፣ public ደረጃ፣ እና እሱ ጋር ተቀምጬ መንገድ ላይ 2 ሰዓት ሙሉ በላይ እየጠበቅኳቸው ነበር። እና የዛን ጊዜ በቃ ውሽመቴ ቁርጥ ነው ያለው እና I'm like, "Okay, you know what?" እኔ personally የሆነ ሰው ኢዲዲ እፈልግሻለሁ ካለኝ like ያለኝን ነገር ሁላ ጥዬ፣ ገባችሁ? ሁሉ ነገሬን ጥዬ ለዛ ሰው I'm there for you. Like ስሜን ከጠራችሁ I'm there for you. Do you need me? I'm there for you. Like you want someone to talk to? I'm there for you. ገብታችኋል? ምንም አይነት require የማደርገው ነገር የለም። እንደዚህ አይነት ሰው ነኝ እና የዛን ጊዜ የተረዳሁት ነገር ምንድን ነው? ሰው ለእኔ እንደዚህ አይሆንልኝም። እኔ መሆንላቸው ነው ያለ እነዛ ሰው ለእኔ አይሆንልኝም። ስለዚህ why would I waste የሁሉ time፣ የሁሉ energy እነዚህ አይነት ሰዎች ላይ? You know what? ለእናንተ ለእኔ እኔ ለእናንተ ያን ያህል ዋጋ ካለኝ፣ value ካለኝ፣ let's see እስቲ like አንድ ወር ጠፋባችኋለሁ እና let's see if you need me, let's see if you're gonna። ከዛ በኋላ እንዲሁ እንደፎከርኩት እንግዲህ ለአንድ ወር ጠፋው and nobody said anything, nobody called, nobody said like ኪዲ እንዴት ነሽ ምናምን ነገር እና I'm like, good to know, good to know። ቀጠልኩበት፣ ሌላ ወር ጨመርኩበት፣ nothing። የዚህን ጊዜ ላይ እነዚህ ሰዎች ሙሉ ለሙሉ ከውስጤ ወጡ። እሱም ብቻ አይደለም፣ ለአንዴና ለመጨረሻ ጊዜ ጓደኛ ለምኔ ብዬ የቆረጥኩበት time ነው። And የዛን ጊዜ የተረዳሁት ነገር ምንድን ነው? እኔ መሆን ያለብኝን ነገር እሆናለሁ። ምክንያቱም ይዲዲያን ስለሆንኩኝ just because ጓደኞቼ እንደዛ treat ስላደረጉኝ እኔም ደግሞ መልሼ እንደዛ treat አደርጋቸዋለሁ ማለት አይደለም። Like I have to be me for myself እና ራሴ መጀመሪያ validation፣ ፍቅርም፣ attention ም ምንም ነገር በሉት ለራሴ መጀመሪያ መስጠት አለብኝ። Because I know ሰው ያን ነገር አያደርግልኝም እና ከሰዎች የምፈልጋቸው ነገሮች ሁሉ በመጀመሪያ እኔ ለራሴ መስጠት አለብኝ። And I think ለዛም ይመስለኛል በጣም እንደዚህ independent፣ በጣም ተቆጪ፣ በጣም እንዴ ነው ስታንዳርድ ያለኝ ሰው የሆንኩኝ እና ብዙ ሰው ያንን ነገር by the way አይወደውም እና በጣም ብዙ ሰው ደግሞ misunderstand ያደርገኛል። እኔ I'm a nice person፣ በነገራችን ላይ በጣም ጥሩ ሰው ነኝ until you cross me. Like አንደኛ don't cross me, okay። ሁለተኛ do not disrespect me, and then ሶስተኛ ጊዜን በፍጹም እንዳታቃጥሉት። That we're done. If that happens, like we're done, you don't exist for me። ገብታችኋል ለማለት የፈለኩት ነገር? እና ያ ነገር whatever happened ህይወቴ ውስጥ ብቻ ጠንካራ ሰው እንድሆን አድርጎኛል። ስለዚህ I guess እናንተ ጋም ሲመጣ ምን አይነት ጓደኛ ጋር ብሆን ይሻለኛል ካላችሁ፣ look፣ አንደኛ do you need a friend ነው። Like I'm sorry, yes, I know ብዙ ሰዎች like you need a friend የሚሉት ነገር አለ። Yes, you do need a friend። ምክንያቱም አንዳንድ ጊዜ በህይወታችን ውስጥ ብዙ ማሳካት የምንፈልጋቸው ነገሮች አሉ፣ ብዙ መሆን የምንፈልጋቸው ነገሮች አሉ እና ጓደኛ ብዙ ጊዜ እዛ መድረስ ከምንፈልግበት ነገር የሚያስቀረን ነገር ቢኖር ጓደኛ ነው። ጓደኛ የሚያስፈልገን ያ ሰው ለእናንተ value የሚሰጣችሁ ከሆነና እናንተ value የምትሰጡት ከሆነ አንደኛ ነገር ጥሩ፣ ሁለተኛ በህልም በጎልና ያም ሰው ልክ እንደናንተ ለህይወቱ passion ያለው ሰው ሊሆን ይገባል። ግዴታ ሁለታችሁም ተመሳሳይ ነገር ውደዱ ማለት አይደለም። ለማለት የፈለኩት ገብቷችኋል አይደለም? ምናልባት እኔ ከዚህ በኋላ ጓደኛ ብይዝ ማለት ነው ምን አይነት ጓደኛ እንደሆነ ታውቃላችሁ? አንደኛ passion ያለው ሰው፣ ለህይወቱ passion ያለው ሰው፣ ለህይወቱ ላይ የሆነ ነገር ማድረግ የሚፈልግ ሰው፣ yes, ያ ሰው የኔ ጓደኛ ሊሆን ይችላል። ሁለተኛ ስለ እድገት የሚያወራ ሰው፣ ወሬ ሁሉ positive ነገርና እድገትን፣ ሰዎችን አብሮ እንዴት ማሳደግ እንደሚችል እንደዚህ አይነት ወሬ ማውራት የሚችል ሰው ነው። በፍጹም ይሄ like እንዴ ልበላችሁ materialistic የሆነ ሰው፣ ለእቃ የሚኖር፣ ለእቃ የሚሞት ሰው በፍጹም፣ ሰዎችን ለማታለል እየሳቀ እንትን ለማለት በፍጹም፣ gossip ምናምን ነገር የሚያደርግ፣ ስለ ሰው ጓዳ ገብቶ የሚያወራ በፍጹም። እኔ እንደነገርኳችሁ የምፈልጋቸው ሰዎች ቅድም እንደነገርኳችሁና ሃይማኖታዊ የሆነ ሰው፣ ማለትም really ለፈጣሪ ራሱን ዝቅ ያደረገ ሰው መሆን አለበት። ገብቷችኋል? ምክንያቱም የእኔ ስታንዳርድ ያ ነው። ስለዚህ ለዛም ነው አሁንም ብቻዬን ነኝ ስላችሁ is because I have standards። Even ለጓደኝነት አንድ ሰው ጓደኛሽ ልሁን እንኳን ካለኝ I have standard. Are you going to meet those standards? If not, well, you know what? ብቻዬንም ደህና ነኝ። Like ብቻዬን ሆኜም I'm good. I don't need you። ገብታችኋል? So yeah, እናንተም ብትሆኑ ከምን አይነት ሰው ጋር ልሁን ስትሉ መጀመሪያ ለራሳችሁ በቂ መሆናችሁን ማረጋገጥ አለባችሁ። እሺ፣ ጓደኛ is extra ነገር፣ ከእናንተ አልፎ የሚመጣ ነገር። በመጀመሪያ ራሳችሁን መውደድ፣ ራሳችሁን ማክበር አለባችሁ። ከዛ በኋላ የራሳችሁን value ልታውቁ ይገባል። ከዛ በኋላ ያ ሰው ደግሞ የእናንተ value ምን እንደሆነ ሊያውቅ ይገባል። አለበለዚያ ጓደኛ የለኝም ብላችሁ የምታዝኑ ሰዎች በተለይ ካላችሁ I'm really sorry for you. You have no idea ምን ያህል የታደላችሁ ሰዎች እንደሆናችሁ። ምክንያቱም በጓደኛ ብዙ ሰው ሲሰናከል አይተናል። በጓደኛ ብዙ ሰው ሲሰበር አይተናል። Yes, በጓደኛም ደግሞ ብዙ ሰው ሲሰራና ሲስተካከልም አይተናል። ነገር ግን ብዙ ሰው ነው ማለት አንችልም። ገብቷችኋል? So I hope እንግዲህ በትንሹም ቢሆን ስለ ጓደኛ ያላችሁን perspective ትንሽ ሰፋ እንዳደረግኩት፣ ወይ ሰፋ እንኳን እንዳደረግኩት ለማለት ይከብደኛል። I think ሳላጠባው አልቀርም በዚህ ቪዲዮ ላይ። ግን yeah, እኔ ከጠየቃችሁኝ personally I'm happy with who I am and ምንም አይነት ጓደኛ እንኳን ባይኖረኝ I know I'm happy and I know I'm gonna be happy ወደፊትም ቢሆን። ከዛ በተረፈ yeah, I guess እናንተ ብትሆኑ ግዴታ ነገር አይደለም እሺ ጓደኛ መያዝ። Just yes, አንዴ መረዳዳቱ ምኑ ምኑ እንዳለ ሆኖ ግን ይህ ነው። በጭንቀታችሁ ጊዜም በምናችሁም ጊዜ ሊደርስላችሁ የሚችለው ነገር ቢኖር አንደኛ ፈጣሪ ነው፣ ሁለተኛ ራሳችሁ ናችሁ። Even እንኳን like you know what፣ አንድ ቃል ነግራችሁ ቪዲዮ ልጨርሰው። የመጀመሪያ ትእዛዛቱ ምን እንደሆነ ታውቃላችሁ? Even መጽሐፍ ቅዱስ ላይ በመጀመሪያ እግዚአብሔርን ፈጣሪ በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም መንፈስ ውደድ አይደለ? ከዛ በኋላ ግን እንደሚል ታውቃላችሁ? እንዲሁም ደግሞ ጎረቤትን አይደለ? ጎረቤትን ልክ እንደ ራስ አድርገህ ውደድ ይላል። ይህን ነገር በደንብ አድርጋችሁ እንድታስቡበት እፈልጋለሁ። የመጀመሪያው ፈጣሪን ውደድ ይልና ከዛ ጎረቤትንም እንደ ራስህ አድርገህ ውደድ ነው የሚለው። ያ ማለት እንደ ራስህ ለመውደድ ጎረቤትን መጀመሪያ ራስን መውደድ አለብህ ማለት ነው። ስለዚህ አንደኛ ፈጣሪ፣ ሁለተኛ ራሳችሁ፣ ከዛ በኋላ ጎረቤት ነው የሚመጣው ማለት ነው። Even ይህን ነገር እንኳን notice አድርጉ። So I guess ራሳችንን ማስቀደም አለብን in whatever case it is። አለበለዚያ even ጓደኛ እንኳን ይኑረኝ ስትሉ የዛ ሰው dependent እንድትሆኑ ሳይሆን እኔ እንኳን የምፈልገው ያ ሰውም ከእናንተ ውስጥ የሆነ ነገር ሊያገኝ ይገባል። እናንተም value ሊሰጧቸው ይገባል። ስለዚህ በመጀመሪያ ለራሳችሁ በቂ ካልሆናችሁ ለማንም በቂ አትሆኑም። ለራሳችሁም ለማንም ላይ ገብታችኋል። Yeah, so ይህን ይመስላል እንግዲህ ዛሬ ቪዲዮ። Thank you so much for watching. I will see you next time.